ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የጾም ፓስታ ፉርኖ ነው። ስለዚህ ጾም ሲሆን ወይም ደግሞ ለ vegan ኦች እንዴት ነው ፓስታ ፉርኖ የምናዘጋጀው የሚለው ነገር አብረን እናያለን። አብራችሁ ነው። እንደምታዩት እንግዲህ እዚህ ጋር የጾም ፓስታ ፉርኖችን ለማዘጋጀት የሚያስፈልጉን ግብአት አዘጋጅቻለሁ። እናንተ በፈለጋችሁት የፓስታ አይነት መስራት ትችላላችሁ። እኔ ግን ለዛሬ ዋናው የጾም መሆን ነው የሚፈለገው። ስለዚህ ከሱፐርማርኬት ወይም ከ vegan ሱቅ ታገኛላችሁ። እኔ ያዘጋጀሁት የሽምብራ ካዛሬች ነው። ስለዚህ ካዛሬች cook እናደርጋለን። እንደዚህ ነው አለ pronounce የሚያደርጉት ኢጣሊያኖቹ። ለማንኛውም ከዛ በመቀጠል እንግዲህ ሶሱን ለመስራት ማለት ነው ሽንኩርት ያስፈልገናል። ነጭ ሽንኩርት፣ basil፣ እዚህ ጋር ጦስኝ፣ ካሮት፣ ዝኩኒ፣ ቲማቲም፣ ትልልቅ ቃሪያ፣ የማያቃጥል ቃሪያ ያዘጋጀሁት፣ እንዲሁም ደግሞ ደበርጃን አዘጋጅቻለሁ። በሻሜሉ ለመስራት ዱቄት፣ የ almond ወተትና የ vegan cheese ነው ያዘጋጀሁትኝ። እዚህ ጋር እንግዲህ ለመቀመሚያ በርበሬ፣ ጨውና ዘይት አለኝ። እንዲሁም ቁንዶ በርበሬ ረሳው። ስለዚህ ቁንዶ በርበሬያችንን እናዘጋጃለን ማለት ነው፣ እናቀርባለን። ቁንዶ በርበሬና ለበሻሜሉ ደግሞ nutmeg ያስፈልገናል። እዚህ ጋር nutmeg አዘጋጃለሁ ማለት ነው። እንግዲህ ስራችንን ስንጀምር እዚህ ጋር በጎን ለፓስታችን የሚሆን ውሃ እንጥዳለን። እዛ ደግሞ ምን አደርጋለሁ መሰላችሁ? ውሃውን ከጣድኩ በኋላ በዚህ ብረት ድስት ደግሞ ሶሱን እሰራለሁ። ሽንኩርቴን አዘጋጃለሁ። ከዛ ዘይት እናደርጋለን። ከዛ ዘይቱ ሲግልልን ሁለት አነስ አነስ ያለ ሽንኩርት የከተፍኳቸውን እንደዚህ ጨምርና ጠብሳለሁ። ታያችኋል በዚህ መልኩ። ከዛ በኋላ እዚህ ጋር ደግሞ ስንት ነው? አምስት ስድስት የሚሆኑ ነጭ ሽንኩርት አለኝ። እሱን አዘጋጃለሁ። ከዛ ነጭ ሽንኩርታችንን እንጨምራለን። ከዛ በአስቸኳይ ምን እናደርጋለን መሰላችሁ? እሳቱን እንቀንሰውና እዚህ ጋር ቲማቲም አለኝ እና ቲማቲሙን እንደዚህ ከተፍ ከተፍ አድርጌ ጨምረዋለሁ እና ፈጨዋለሁ። ከዛ እንዳያርብኝ ነጭ ሽንኩርቱ ይሄ አንድ የከተፍኩትን ቲማቲም ጨምራለሁ። ብዙ ጊዜ በቃ almost በየጊዜው ስሰራ ምግብ የምጠየቀው ጥያቄ ለምንድነው ቲማቲም የምትልጪው የምትሉኝ ሰዎች አላችሁ። የምትጠየቀው ጥያቄ ነው እና እንደ መሰላችሁ ብዙ ጊዜ ከዚህ ከመሬት በላይ የሚበቅሉ አትክልቶች መድኃኒት ሲነፋ ማለት ነው መድኃኒቱ እላያቸው ላይ ሊሆን ስለሚችል ብንልጣቸው የተሻለ ነው። Of course ማጠብ ይቻላል። በብዙ ነገር አጥበዋለሁ። እኔም በ sodium chloride ሁሉ አጥበዋለሁ። ነገር ግን ደግሞ መላጥ ከቻልኩኝ ያን ያህል ከቆዳው ላይ አጣዋለሁ የምለው ሚኒራል ስለሌለ ቢላጥ ጥሩ ነው ብዬ አስባለሁ። ለምሳሌ ቃሪያ የሚላጥ ነገር አይደለም። ስለዚህ መላጥ ስለማንችል እንደዚሁ በደንብ አጥበን እንመገበዋለን። ግን ደግሞ እንደ ቲማቲም ያለ መላጥ የሚችል ነገር ብንልጠው ምንም ማለት አይደለም። እንዲሁም cucumber ለምሳሌ የምንፈልግ ልንልጠው እንችላለን። የማንፈልግ ደግሞ ማንልጠውም አለን። ግን ደግሞ ቲማቲም ገብቶ ከቆዳው ላይ የምናጣው ያን ያህል እንደነገርኳችሁ የምናጣው ንጥረ ነገር የለም። ስለዚህ ለዛ ነው እንደምለው እምልጠው። እንዲሁም ደግሞ እዚህ ጋር ማለት ነው የ tomato sauce የሚሸጠውን የጠርሙሱ መጠቀም ትችላላችሁ። Tomato paste መጠቀም ትችላላችሁ። እኔ ግን ብዙ ጊዜ fresh የሆነ እንደዚህ ቤቴ ለምሳሌ የበሰለ ብዙ ገዝቼ ፈጭቼ ማስቀመጥ ከቻልኩኝ ለሳምንት እንደዚህ ፈጭቼ ያስቀምጣለሁ። እንዲሁም ደግሞ ከሌለኝም እንደዚህ እንደምታዩት አንድና ሁለት ፈጭቼ እጠቀማለሁ። ምክንያቱም ምንም ጥያቄ የለውም፣ አመትና 2 ዓመት ታሽጎ ሱፐርማርኬት የተቀመጠ ነገር ከምገዛ ጤና ለመጠበቅ እንደዚህ ራሴ ፈጭቼ ብጠቀመው የተሻለ ነው። ያኛው መጥፎ ነው እያልኳችሁ አይደለም። ነገር ግን ደግሞ ቤታችሁ ሰርታችሁ ስትመገቡ ማን እንደ ቤት አይደል እንዴ? በዚህ ላይ ደግሞ ረጅም ጊዜ እንዲቀመጥ ውስጥ የሚገባን ነገር ወደ እናንተ እንዳይገባ ትከላከላላችሁ፣ fresh ነገር ስትሰሩ ማለት ነው። ስለዚህ ነው ቤት እየፈጨው የምጠቀመው። ቅድም ፈጥኜ ያኛው የጨመርኩት ነጭ ሽንኩርቱ እንዳይቃጠልብኝ ነው። ከዛ በኋላ ምንድን መሰላችሁ የማደርገው? እዚህ ጋር ያለውን አትክልቶች እንደዚህ ከተፍ ከተፍ አድርጌ ሁሉንም ፈጨት ፈጨት አደርጋቸዋለሁ። ከዛ እንደዚህ ልጠው አነሳና ይህንን ፍሬውን አውጥቼ ይዤ እመጣለሁ። ምክንያቱም ዋናው የቃሪያው ጣዕም ያለው እዚህ ግንዱ ላይ ታይቷል፣ ውስጡ ያለው ላይ ማለት ነው። ስለዚህ ፍሬውን አራግፍና ይዤ እመጣለሁ። አቸዋል እንደዚህ ከትፋለሁ። ይሄን ከትፌ እጨምራለሁ። ከዛ እዚህ ያዘጋጀሁት ማሽን ውስጥ እጨምረዋለሁ እንደዚህ። ከዛ ሁለት ቃሪያ፣ ሁለት ዝኩኒ፣ ሁለት ካሮትና አንድ ደበርጃን ያዘጋጀሁት። እናንተ እንደምትሰሩት ሶስ መጠን ከፍ ማድረግ ትችላላችሁ። እኔ ግን የምሰራበትን የመጋገሪያ ሳህን አሳያችኋለሁ ምን ያህል እንደሆነ። ሁለት ሁለት እና አንድ የተጠቀምኩት። የሆነ ዘፈን አስታወሰኝ። የቢዮንሴ ዘፈን አለ፣ "I don't know about anything but I know one plus one is two" የሚል ዘፈን ታውቃላችሁ? ሁለት ሁለት ስል፣ 2 plus 2 ስል 1 plus 1 ትዝ አለኝ። ለማንኛውም እንደዚህ የሚችልን ያህል ያክል ፈጨት እናደርገዋለን። በጣም አናደቀውም። በዚህ ደረጃ ሲሆን አበቃለሁ። ታይቷል። እንደዚህ የግድ ድቅቅ ማለት የለበትም። መሀል ላይ ያልተፈጨ ነገር ካለ እናወጣዋለን። ለምሳሌ እዚህ ጋር ይታይቷል፣ ቃሪያ አለ። አሁንም ትንሽዬ ቀርቷል። ሁሉም በደንብ ይፈጭልኝ ብላችሁ የምትጠብቁ ከሆነ ሌሎቹ መጀመሪያ የተፈጩት በጣም ይደቁባችኋል እና ስታበስሉትም እንደ soup ነገር ይሆንባችኋል። ስለዚህ በዚህ መልኩ ፈጨት ሲልላችሁ ማውጣት መቻል አለባችሁ። ሁለት ሶስቴ። ከዛ ካሮቱንም እንደዚህ እንጨምራለን። ካሮቱን መላጥ ግድ አይደለም። ስለዚህ የምትፈልጉ ሰዎች ትልጣላችሁ፣ የማትፈልጉ ሰዎች ደግሞ እንደኔ እንደዚህ ትጨምሩታላችሁ። ከዛ በቃ ሁሉንም በዚህ መልኩ እየፈጫችሁ እንግዲህ አንድ ላይ አድርጋችሁ ማለት ላይ መጨመር ስትፈልጉ ትጨምሩታላችሁ ማለት ነው። ከዛ እዚህ ጋር እኔ እንደዚህ ግማሽ ማንኪያ የሚሆን በርበሬ እጠቀማለሁ። ለ color ኡም tomato paste ስላልጨመርኩኝ ቀየር ያደርግልኛል፣ እንዲሁም ደግሞ ለጣዕሙ። ከዛ እንደዚህ ትንሽ ካቁላላነው በኋላ ቅድም ፈጭተን የነበረውን እንደዚህ እንጨምራለን። በዚህ መልኩ አብረን እናቁላላለን። ያን ያህል ብዙም አይፈጅም የተፈጨ አትክልት ስለሆነ። ይህ በእንዲህ እንዳለ ምን እናደርጋለን መሰላችሁ? እንደዚህ ጨው እናደርግና ከዛ ፓስታችንን እንጨምራለን። ይሄ የጨመርኩት ፓስታ 250 ነው። ስለዚህ 500 ግራም ፓስታ ነው የተጠቀምኩት። የምፈልገውን ያክል በስሏል። ያ ማለት በጣም በስሏል ማለት አይደለም፣ ግን የሚወጋ አይነት ነገር ሲሆን እናወጣዋለን። ምክንያቱም oven ውስጥ ደግሞ ገብቶ ይበስላል። አሁን ደግሞ ሶሳችንን እንደዚህ በጎን አድርገን እንቀምማለን። Black pepper አለኝ እዚህ ጋር ግማሽ ማንኪያ እንደዚህ እጨምራለሁ። ጨው እንደዚህ እጨምራለሁ። ጦስኝም እንደዚህ የሚያክል እጨምራለሁ፣ ግማሽ ማንኪያ። ከዛ እዚህ ጋር basil አለኝ። ብዙ መክተፍ አያስፈልግም፣ ሲበስል ስለሚያንስ ማለት ነው። እንደዚህ እጨምራለሁ እኔ። እስቲ ይቀመስ። በጣም አሪፍ ነው። አትክልቱን በጣም ሙቅቅ አታርጉት ከደበርጃኑ በስተቀር። ደበርጃኑም ቢሆን oven ውስጥ ሲገባ በጣም ይበስላል እና በጣም ሙቅቅ ካረጋችሁት የሆነ ምንም የሚታይ ነገር አይኖርም እና ከፓስታው በስተቀር። ለዛ እንግዲህ አትክልቱን በጣም አታብስሉት። የኔ ሶስ በዚህ ተጠናቋል። አሁን ደግሞ የጾም በሻሜላችንን እንሰራለን። አሁን ደግሞ በሻሜሉን ለመስራት ወይም white sauce ኡን ለመስራት cheese ኡን አዘጋጃለሁ። እንዲህ ፈቀፍቀዋለሁ።
እዚህ ጋር ደግሞ ብረት ድስት ጥጃለሁ። እሱ ላይ እንደዚህ ዘይት አደርጋለሁ። በግምት አንድ አራት አምስት የሾርባ ማንኪያ ዘይት የሚሆን። ከዛ በኋላ ደግሞ ዱቄታችንን እንጨምራለን። እለካለሁ እኔ 4 ማንኪያ የምጨምረው በጣም ብዙ ጊዜ። በነገራችን ላይ ሁል ጊዜ ስንሰራ ማለት ነው የምንሰራበትን የመጋገሪያ ሳህን ካወቅን፣ ነገሮችን እየለካን ከሰራን እንደ ባለፈው አይነት ቆንጆ ይወጣልኛል አይወጣልኛል ብለን አንደናበርም ሁል ጊዜ ማለት ነው። ልኩን ስለምናውቅ እንደዛው እያመሳሰልን ሰርተን አንድ አይነት ጣዕም፣ አንድ አይነት ይዘት ያለው ምግብ ማግኘት እንችላለን። እዛ እንደዚህ ጠበስ ጠበስ አደርገዋለሁ ትንሽ። ታያችኋል። በዚህ መልኩ ነጥቷል። አሁን ተጠብሶልኛል። Whisker ኤንም አምጥቻለሁ ለማማሰል እንዲያመቸኝ ማለት ነው። ከዛ ወተቱን እንጨምራለን። ከተጠበሰ አይጓጉልባችሁ። ከዛ አሁንም እጨምራለሁ ሌላ ወተት። ከዛ በደንብ ካማሰላችሁት በኋላ እንደገና እንደዚህ በቃ ጠብ ጠብ እያደረጋችሁ እንደገና እንደገና ማማሰል ነው በቃ። አንድ ጊዜ ግልብጥ አድርገን ክልብስ አድርገን ከጨመርነው ሊጓጉልብን ይችላል። ታያችኋል። መጠበሱን ግን እንዳይጓጉል ይረዳዋል። ትንሽ የጨው አደርግበታለሁ። እቺ የምታክል ጨው ታያችኋል። በጣም ከዛ nutmeg አደርግበታለሁ። ገውዛችንና ጨዋችን ከጨመርን በኋላ፣ ከቀመምን በኋላ በዚህ መልኩ እንግዲህ ሲንተከተክ ማለት ነው። እንደዚህ cheese ጨምርበታለሁ። እንደዚህ የሚያክል። ከዛ እሳቱን አጠፋዋለሁ። በቃ ከዛ በሙቀቱ ይቀልጣል በራሱ ጊዜ። ከዛ የመጋገሪያ ሳህኔን አምጥቼ ማዘጋጀት እጀምራለሁ። ከዛ ቅድም ቀቅዬው ከነበረው ከታች ነው ብዙ ማድረገው ነው። ከዛ ሶሱን አደርጋለሁ። እንደዚህ ወጋ ወጋ ብታረጉት በጣም አሪፍ ነው። እንትን ያለ ምንድን ነው ሶስ ያለው ፓስታ የምታገኙት። ከዛ በዚህ በመልኩ ካረኩ በኋላ ከዛ የሚቀጥለውን ፓስታ አረጋለሁ እንደዚህ። ከዛ ሶሱን አረጋለሁ አሁንም። ይቻላል። በዚህ መልኩ ትክክል እናደርጋለን። ከዛ finito። ከዛ ልክ በዚህ መልኩ ካስተካከልን በኋላ በሻሜላችን አምጥተን ግልብጥ እናደርጋለን። ከዛ የተረፈችን cheese በተን በተን እናደርጋለን። Finito። ከዛ ከ10 ደቂቃ በፊት ለኩሼ ያዘጋጀሁት oven አለ በ180 ዲግሪ ሴልሺየስ፣ እሱ ውስጥ ጨምረዋለሁ። አሁን በምፈልገው መልኩ በስሎልኛል። ስለዚህ እሳቴን አጠፋና ፓስታ ፉርኔን አወጣለሁ። በዚህ መልኩ በስሏል። ሲረጋጋ እንቆርሰውና እናየዋለን ውስጡ ምን እንደሚመስል። አሁን ደግሞ እስቲ አልቀዘቀዘም በጣም ግን እንቀምሰዋለን። እንግዲህ ስንጠብቅ እሱን እንትን አንልም አይደለ እንደሚባለው እዚሁ አናድር። ቢቆይ ትንሽ ቆንጆ ነበር። የኔ የሆነው ሂሳብ እንዳለ አውጣለሁ። እንጂ በዚያ በ cheese በኩል ጣዕም ከምላችሁ በላይ አንደኛ፣ ግን ትኩስ ሆነ ወይ አሁን በደንብ አበርዳለሁ። እንደ ቅድሙ አልቃጠላትም። በጣም በጣም የሚጣፍጠው የሁሉም የአትክልት ጣዕም አፋችሁ ላይ አለ። የሁሉም አትክልት ታኝኩታላችሁ፣ ይዘቱን ታውቁታላችሁ፣ አፋችሁ ላይ አለ። በዚህ ላይ ደግሞ gluten free ነው። ከምላችሁ በላይ በጣም ነው የሚጣፍጠው። ሁላችሁም ብትሞክሩት በጣም ደስ ይለኛል። ሌላው ቀርቶ የግድ እንኳን ፓስታ ፉርኖ ባይሆንም እንኳን cheese ኡን ወይ vegan ኡን cheese የማታገኙ እንኳን ቢሆን ቦሎኔዙን ማለትም ሶሱን ማለት ነው በምትፈልጉት ፓስታ ሰርታችሁ መጠቀም ትችላላችሁ። እንደነገርኳችሁ የምትፈልጉትን አትክልት መተካት ትችላላችሁ። Mushroom ለምሳሌ ማድረግ ትችላላችሁ። የእንስላል ስር ማድረግ ትችላላችሁ። ድንብላል ማድረግ ትችላላችሁ። የድንብላል ቅጠል ማለት ነው። የምትፈልጉትን ነገር ተክታችሁ እንግዲህ መስራት ትችላላችሁ ማለት ነው። እንግዲህ ለዛሬ የነበረኝ የጾም ፓስታ ፎርኖ ይህን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በተረፈ በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።